ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል የተካረረው የብልጽግናና የትግራይ ጄኔራሎች ጸብ፣ እንዲሁም ኖርዌይ ኢትዮጵያውያን በአስቸኳይ እንዲባረሩ አዘዘች የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ የህወሓት ታጣቂዎች በመከላከያ ላይ ጥቃት ከፍተው ማምሸታቸው ተሰምቷል። በትላንትናው ዕለት በአላማጣ ከተማ ዙሪያ ከምሽቱ 4 ሰዓት ተኩል እስከ 5 ሰዓት ድረስ የህወሓት ታጣቂዎች በመከላከያ ካምፖች ላይ ጥቃት ከፍተው እንደነበር ተገልጿል። ጥቃቱ ከተፈጸመባቸው አካባቢዎች መካከል ወደ ወልዲያ መውጫ ኬላ ላይ የሚገኙ ወታደሮች የሚገኙበት ሲሆን፣ እንዲሁም ከሰላም ትምህርት ቤትና ከተለያዩ አካባቢዎች የወጡ የህወሓት ታጣቂዎች ወደ መከላከያ ካምፖች በመሄድ ምሽቱን ጥቃት ከፍተው እንደነበርም ተነግሯል። በአካባቢው የሚገኙ የመከላከያ አባላትም የአጸፋ ምላሽ ሰጥተዋል የተባለ ሲሆን፣ የተኩስ ልውውጡም ከነፍስ ወከፍ መሳሪያዎች ባሻገር ዲሽቃና ብሬንን በመሳሰሉ የቡድን መሳሪያዎች ጭምር እንደነበርም ተገልጿል። በዚህ የተኩስ ልውውጥ የደረሰውን ጉዳት ለጊዜው ማወቅ አልተቻለም ያሉት የአካባቢው የመረጃ ምንጮች፣ ምናልባት በደብረ ጽዮን የሚመራው የህወሓት ቡድን ቅድሚያ የጦርነት እንቅስቃሴ ጀምሮ ሊሆን ይችላል ሲሉ የጥቃቱን መንስኤም ገልጸዋል። ይህ በእንዲህ እንዳለ በመቀሌ የሚገኙ የህወሓት ጄኔራሎች በዛሬው ዕለት መግለጫ የሰጡ ሲሆን፣ ከሰሞኑ እነዚህ የጦር ጄኔራሎችና የኮር አዛዦች በመቀሌ ለ5 ቀናት ያካሄዱትን ዝግ ስብሰባ በትላንትናው ዕለት አጠናቀው ዛሬ አቋም መግለጫንም ሰጥተዋል። በ5 ቀናቱ ስብሰባ ላይ እነዚህ የህወሓት የጦር ጄኔራሎች ለሁለት ተከፍለው ክርክር ሲያደርጉ ነበር የተባለ ሲሆን፣ ሌተናንት ጄኔራል ታደሰ ወረደን ጨምሮ አብዛኞቹ ጄኔራሎች የነደብረ ጽዮንን ቡድን ሲደግፉ፣ ሌሎች 13 ጄኔራሎች ደግሞ የነደብረ ጽዮንን ቡድን አንደግፍም፣ መፈንቅለ መንግስት ተደርጎም የነጌታቸው ረዳን ስልጣን እንቆጣጠር የሚለውን በመቃወም ውይይቱን አቋርጠው መውጣታቸውም ተነግሯል። የህወሓት ጄኔራሎቹ ዛሬ ባወጡት መግለጫም 14ተኛ የህወሓትን ጉባኤ ያደረገው የነደብረ ጽዮን ቡድን በወሰነው መሰረት የትግራይ ጊዜያዊ አስተዳደርን አስተካክሎ የማዋቀሩ ስራ በአስቸኳይ እንዲተገበር ወስነናልም ብለዋል። መግለጫው በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደርን አብዝቶ የሚኮንንና መቀየር አለበት የሚል አቋም ያለው ነውም ተብሏል። በመግለጫው በቅርቡ በነደብረ ጽዮን የሚመራው የህወሓት ቡድን የራሱን አስተዳደር ማዋቀሩን በመደገፍ ከነደብረ ጽዮን ጋር እንደሚቆሙም አሳውቀዋል። ይሄ ማለት የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳም ከፕሬዝዳንትነት ይነሳል እንደማለት ነው። መግለጫው የትግራይ ሰራዊት በአንድ እዝ ስር ይገባል ይላል። ስለዚህም አቶ ጌታቸው ረዳ ህግ የሚያስከብሩበት ሰራዊት አይኖራቸውም ማለት ሲሆን፣ አዲስ ሰራዊት ማዋቀርን ሰራዊቱ በጥብቅ ከልክሎ ይህንን በሚተላለፍ ማንኛውም አባል ላይ እርምጃ ወስዳለሁም ብለዋል። በነ ደብረ ጽዮን የሚመራው የህወሓት ቡድንም ትላንት ምሽቱን ባወጣው መግለጫ ጠቅላይ ሚኒስትር አብይንና ጌታቸው ረዳን ያስጠነቀቀ ሲሆን፣ ዳግም ወደ ጦርነት ሊገባ እንደሚችልም አሳስቧል። ህወሓት በመግለጫው ላይ ሁለት መሰረታዊ ጉዳዮችን ያነሳ ሲሆን፣ አንደኛው የጌታቸው ረዳን አጠቃላይ ጊዜያዊ አስተዳደር ማውገዝና 14ተኛው ጉባኤ ላይ የተወሰኑ ውሳኔዎችንም ማስፈጸም አለብን ብለዋል። በዚህም ጌታቸው ረዳን የፌዴራል መንግስቱ ተላላኪና የትግራይ ህዝብ ጠላት ወኪል ስለሆነ እሱን ማስወገድና ስልጣኑን መቆጣጠር አለብንም ብለዋል። በሁለተኝነትም የፕሪቶሪያው የሰላም ስምምነት ተደራዳሪ ህወሓት ስለሆነ ህወሓት መብቱን ለማስከበር በአባላቱና በመሪዎቹ ብርቱ ተጋድሎ ያደርጋል። ምርጫ ቦርድና የፌዴራል መንግስቱ ህወሓትን ለማጥፋት እየሰሩ ነው፣ ይህንንም እናስቆማለን ሲል ህወሓት በመግለጫው ላይ አስነብቧል። ለአባላቱና ደጋፊዎቹም ይህንን እንዲቃወሙ ጥሪ አቅርበዋል። ህወሓት አክሎም ጊዜያዊ አስተዳደሩ የጥገኛ ኃይል መጠቀሚያ ሆኗል ያለ ሲሆን፣ በፍጥነት ወደ ስራ ገብተን በተወሰነው ጉባኤ መሰረት ጊዜያዊ አስተዳደሩን እናስተካክላለን፣ ስልጣኑንም እንረከባለን ሲል ገልጿል። ከዚሁ ጋር በተያያዘም በትግራይ ሰራዊት አመራሮች ደካማ ነው በሚል መልሶ እንዲዋቀር የተወሰነበት የአቶ ጌታቸው ረዳ ጊዜያዊ መንግስትም ወታደራዊ አዛዦቹ ያወጡትን መግለጫ ከተልዕኳቸው ውጪ ለአንድ ህገወጥ ቡድን የወገነ ነውም ብሎታል። ጊዜያዊ አስተዳደሩን የማፍረስ፣ ስርዓት አልበኝነትን የማንገስ፣ ሰራዊትን የመበተን ግልጽ እንቅስቃሴ ነው ሲልም ተችቶታል። የህጋዊነትና ሞራላዊ ቅቡልነት የሌለው ያልተገባ ተግባር ሲል የገለጸው ጊዜያዊ አስተዳደሩም በዚህ የሰራዊቱ አዛዦች ያልተገባ ውሳኔ ላይ ለመነጋገር አስቸኳይ የካቢኔ ስብሰባ መጥራቱን ገልጾ ሁኔታውን ካየን በኋላ ለህዝቡ ዝርዝር ማብራሪያን እንሰጣለን ሲልም ነው ያሳወቀው። በሰራዊቱ ከፍተኛ አመራሮች ዘንድ የወጣው መግለጫ ግልጽ የሆነ የመንግስት ግልበጣን ያወጀ፣ የሰላም ስምምነቱንም አደጋ ላይ የሚጥል ነው ያለው መስተዳደሩ ህዝባችንንም አደጋ ውስጥ የሚከት ኃላፊነት የጎደለው ውሳኔ ነው ሲልም ገልጾታል። በሌላ ዜና ኖርዌይ ኢትዮጵያውያንን በአስቸኳይ እንዲባረሩ አዛለች። የኖርዌይ የፍትህና የህዝብ ደህንነት ሚኒስተር አማሊ መሃል ኢትዮጵያውያንን ጨምሮ በህገወጥ መንገድ በኖርዌይ የሚኖሩ የውጭ ዜጎች ወደ ሀገራቸው መመለስ አለባቸው ብለዋል።
ሚኒስትሯ እንደገለጹት ይሄ ስራ በፍጥነትና በስፋት ሊከናወን ይገባል። ይህንን ለማከናወን እነዚህ ህገወጥ ስደተኞች ከመጡበት ሀገራት ጋር በቅርብ እየተሰራ መሆኑንም አስረድተዋል። ኢትዮጵያውያኑን በሚመለከትም ጉዳዩ ከሚመለከታቸው ከኢትዮጵያ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ጋር መነጋገራቸውንም አሳውቀዋል። በዚህ ውይይትም የውጭ ጉዳይ ሚኒስትሩ በኖርዌይ በህገወጥ መንገድ የሚኖሩ ኢትዮጵያውያንን ለመቀበል ፈቃደኝነታቸውንና ተባባሪነታቸውን መግለጻቸውን ያስረዱት ሚኒስትሯም ለዚህም ምስጋናቸውን አቅርበዋል። ሚኒስትሩ አክለውም ኢትዮጵያ ለዓመታት በኖርዌይ በህገወጥ መንገድ የኖሩ ዜጎቿን ለመመለስ ፈቃደኝነትን አሳይታለች። ከእነዚህ አብዛኞቹ በስደተኛ ማዕከላት ውስጥ የኖሩ በመሆናቸው እንዲህ አይነቱ እርምጃ ለማህበረሰባችን ጥቅም አለውም ብለዋል። የኢትዮጵያ መንግስት እነዚህ ስደተኞች ወደ ሀገራቸው የሚመለሱበትን ሁኔታ ቀላል እንዲሆን በተደጋጋሚ ባለስልጣናቱን ወደ ኖርዌይ መላኩን ጠቅሰውም ሁሉም ህገወጥ ስደተኞች ተጠቃለው እንዲመለሱ የሚደረግ መሆኑንም አስረድተዋል። ባለፈው ዓመት ኖርዌይና የአውሮፓ ህብረት የኢትዮጵያ መንግስት ህገወጥ ስደተኞችን ለመመለስ ፈቃደኛ ባለመሆኑ ወይንም ትብብር ባለማሳየቱ ምክንያት ለኢትዮጵያን በሚሰጠው ቪዛ ላይ ጥብቅ መስፈርቶችን መጣሉ ይታወቃል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።